እንግዲህ እንደምታዩት ይህን የመሰለ እንጀራ ጋግረን ጨርሰናል።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። ቪዲዮውን ስትጀምሩ ስትገቡ like፣ share፣ subscribe ማድረግ አትርሱ። Subscribe ስታደርጉ ደግሞ የደወል ምልክቱን መጫን አትርሱ። ዛሬ እንግዲህ ይዤላችሁ የመጣሁትኝ የገብስ እንጀራ ከአቦካኩ እስከ አገጋገሩ ይሆናል ማለት ነው። እዚህ ጋር መጀመሪያ ከቂጥ ውሃ ትንሽ እናደርግበታለን። የምናቦካበትን ባሊ ከስር ዱቄት እንዳይዝብን ማለት ነው። እዚህ ጋር ደግሞ ያዘጋጀነው ዱቄት አለ፣ ይታያችኋል ብዬ አስባለሁኝ። ዱቄታችንን ወደ እንትናችን እናስገባለን ማለት ነው። ቅዱስ። ሊጡ አንዳንዱ ገብስ መታሸት ይፈልጋል። አንዳንድ ገብስ ደግሞ ዝም ብላችሁ ለወስ ለወስ አድርጋችሁት 3 ቀን ወይም 4 ቀን እንዳላችሁበት የአካባቢ አየር ይወስነዋል ማለት ነው። ለምሳሌ አሁን እኛ በጣም ይታወቃል ደብረ ብርሃን ቀዝቃዛ ነው። ስለዚህ 4 ቀን ቢያንስ ይፈጃል ማለት ነው። አሁን ላይ ግን ክረምት ስለሆነ በጣም ቅዝቃዜ ስለሆነ እርሾ እጠቀማለሁኝ። እስከዛሬ እርሾ አንጠቀምም። በበጋው በጣም ሙቀት ነው። ባሊው የለመደ ነው። በራሱ በባሊው እንትን እንላለን ማለት ነው። በባሊው ነው የምናስቀምጠው ጥቅልል አድርገን። ይሄ እዚህ ጋር እንደምታዩት የቀረኝ ዱቄት ትንሽዬ ይታያችኋል። ለበኋላ ከላይ ድምድም የማደርግበት ነው ማለት ነው። ይሄኛው እንደምታዩት ዱቄቱ እንደዚህ ነው። በዚህ መልኩ አስገብቻለሁ ማለት ነው። በስመ አብ ወመንፈስ ቅዱስ። ይሄንን በደረቁ አብኩተን ከመሀል እርሾ እናስገባለን ማለት ነው። እንደነገርኳችሁ የአንዳንድ በየአካባቢው ይለያያል። አሁን እኛ የሆነ ጊዜ የሚመጣው ገብስ እንትን የምንጠቀመው ገብስ እንትን ይሆናል። ምንድነው ስሙ? መታሸት ይፈልጋል። ለምሳሌ መጀመሪያ ስታቦኩ ጥቅልል አድርጋችሁ እሽት አድርጋችሁ ጥቅልል አድርጋችሁ በደረቁ አስቀምጡኝ የሚል ይሆናል አንዳንዱ ማለት ነው። አንዳንዱ ደግሞ እንደዚህ ለወስ ለወስ አድርጋችሁ ሊጡና ዱቄቱን አሁን አቀላቅላችሁ ብቻ የምታስቀምጡት ይሆናል ማለት ነው። ስለዚህ አሁን የኔ ይሄኛው ከሞከርነው አንፃር የሚፈልገው በደንብ ሳይታሽ ዱቄትና እንትኑን አዋህዳችሁ ከመሃሉ እርሾ ማስገባት እና ለ4 ቀን ማስቀመጥ ነው። ሊጡ ያስታውቃል። ሲቦካ የተወሰነ እንደዚህ እንትን ያላችሁት ሊጡ የተዋሃደው ሊጥ ስለሆነ ፍንክትክት ይላል ከላይ ማለት ነው። አንዳንዴ ደግሞ ሽታም ይኖረዋል። ያው የቦካውና normal ሊጡ አንድ እንደዚህ ወዲያው ያቦካችሁት ሊጥ አንድ አይነት አይደለም። ስለዚህ መብካቱን የምናውቀው አንደኛ 4 ቀን ሲሆኑ ባሊው የለመደ ስለሆነ ያስታውቃል ማለት ነው። ስለዚህ እንደዚህ አብኩተን እንመለሳለን። አብራችሁን ጨርሰናል ማለት ነው። ይችን እንደዚህ መሀሏን ፍልፍል አድርገን ቂጥ ድረስ እንዲገባልን በክፍተቱ መሀል እናስገባለን ማለት ነው። እንደዚህ ውሃ ነው ይሄ እርሾ የሊጡ ቀረሮ ነገር ከላይ የቀረው ከእርሾ ውሃው ማለት ነው። የጤፍ እርሾ ሆኖ ከላይ ውሃውን ነው ያደረኩትኝ። ለምን አሁን የቅዝቃዜ ወቅት ስለሆነ ነው እንጂ እርሾ አንጠቀምም እስከዛሬ ማለት ነው። እስከዛሬ አንጠቀምም ማለት ነው። አሁን እንግዲህ ይሄን እንደዚህ ከጠቀለልን ካስገባን በኋላ ከላይም እንደመድመው ዱቄት እንትን እንላለን ማለት ነው። እዚህ ጋር ቅድም አስቀረውት ያልኳችሁ ዱቄት አለ። እሱን እጃችንን በዛው እንደዚህ አድርገን እጃችን ላይ የቀረው ሊጥ እናደርግና እንደምታዩት ቤተሰቦች እንግዲህ በዚህ መልኩ አጠናቀናል ማለት ነው። ይሄንን ከ4 ቀን በኋላ እንገናኛለን። ኩፍ ሲቦካ ስንጥቅጥቅ ማለት ነገር ያመጣል። እሱን አሳያችኋለሁ። ሰላም እንዴት ናችሁ ቤተሰብ? እግዚአብሔር ይመስገን እኛ በጣም ሰላም ነን። በያላችሁበት ሰላማችሁ ብዙ ትርፍርፍ ይበል። እንግዲህ እንደምታዩት ከ4 ቀን በኋላ እንገናኛለን ተባብለን ነበረ። ሊጣችን በዚህ መልኩ ከ4 ቀን በኋላ ስንጥቅጥቅ ይላል ብያችሁ ነበረ። ይኸው እንደምታዩት እንደዚህ ስንጥቅጥቅጥቅጥቅ ብሏል ማለት ነው ውስጡ። አሁን ይሄ ቦክቷል ማለት ነው። ዛሬ የምናደርገው ማቅጠን ነው ማለት ነው። ይሄ ዱቄቱ እንዲዋሃድ እዚህ ጋር ለስ ያለ ውሃ አዘጋጅተናል። ውሃችን ኩፍ እንዲያስብለው ለስ ያለ ውሃ መሆን አለበት ማለት ነው። አሁን ውሃችን ጠብ እያደረግን ነው የምናሸው ማለት ነው እንዲዋሃድልን። እሽት እናደርገዋለን በደንብ ውሃ ጠብ እያለ። ይኸው እንደዚህ እያደረግን ልልት እናደርገዋለን ማለት ነው። እንደምታዩት እየላላ ነው። ቀስ እያልን እያሸን ነው የምንላላለው። ግን አሁን ይሄ ባሊው ትንሽ ስላነሰኝ አውቄ ነው በዛ አድርጌ ያቦካሁት ዛሬ ስለምፈልገው ብዬ እና ወደ ሌላ ባሊ ገለብጠዋለሁ ማለት ነው። ሲቀጠን ብዙ ስለሚሆን ማለት ነው። እና ገልብጬው እንመለሳለን። አብራችሁን ቆዩ። ይኸው ገልብጠን ተመልሰናል። እዚህኛው ላይ ስለማይችለው ማለት ነው። ይሄኛው ሊጡ ስለበዛ በደንብ ፍትፍት እንዲል ማለት ነው የሚያስፈልገው። ገብስ እንጀራ ለጤና ተስማሚ ነው። ነገር ግን ስራው ሙያ ይጠይቃል፣ ጎበዝ ሴት ይጠይቃል። እንደ ጤፍ ጠፍጠፍ አድርጋችሁ ምናምን አትወጡ። ከማስፈጨት ጀምሮ በጣም እንትን አለው፣ ድካም አለው፣ ልፋት አለው። ነገር ግን በጣም እንትን ነው። ቤተሰቦች እንግዲህ በዚህ መልኩ አቅጥነን ጨርሰናል። ይኸው እንደምታዩት በኋላ የተወሰነ ይወፍራል። ኩፍ እስከሚል 2 ሰዓት ሊፈጅ ይችላል። በአንድ ሰዓት ውስጥ ኩፍ ሊል ይችላል። 3 ሰዓት ሊፈጅ ይችላል። ቅዝቃዜ ቦታ እንዳይሆን ብቻ ሸፍንፍን አድርገን ሞቅ የሚለው ቦታ እናስቀምጠዋለን። ኩፍ ሲል ደግሞ አብሲታችን ልንጥል እንመልሳለን። መልካም ቆይታ።
ውድ ተመልካቾቼ እንግዲህ እንደምታዩት ሊጣችን በዚህ መልኩ ኩፍ ብሏል። በደንብ ያስታውቃል ብዬ ተስፋ አረጋለሁ። ኩፍታው ማለት ነው። ይኸው አያችሁት። እንደዚህ ሲሆንልን የአብሲት ውሃችንን እንጥዳለን ማለት ነው። እንደምታዩት እዚህ ጋር የአብሲት ውሃ ጥጃለሁ ማለት ነው። ይሄንን ሊጡ ስናደርግበት በዚህ ብረት ድስት ሙሉ ይሆናል ማለት ነው። እንግዲህ ሊጣችሁ እናንተ ናችሁ የምታውቁት። አብሲቱን በዚህ ይሄን ያህል ይሄን ያህል መጠን አልላችሁ፣ ምክንያቱም ሊጡ ትንሽና ትልቅ ብዙ ሊሆን ይችላል ማለት ነው። ከዛ አብሲታችንን ጥለን ከቸኮልን አማስለን እናበርዳለን። ካልቸኮልን ደግሞ ውሃ አርከፍክፈንበት በራሱ ቀስ ብሎ እንዲቀዘቅዝ እናደርጋለን ማለት ነው። ከዛ እናቀላቅለውና ድጋሚ ከአብሲቱ ጋራ ሊጡ ብድግ ሲልልን አሳያችኋለሁ ማለት ነው። አብራችን ቆዩ።
አብሲታችን ይኸው እንደምታዩት እንግዲህ እንደዚህ አድርገን ጥለናል ማለት ነው። ሙሉውን ይህንን አቀዝቅዘን መጨመር ነው በቃ ከዚህ በኋላ ማለት ነው። ይኸው አብሲታችን በዚህ መልኩ ቀዝቅዟል። መጨመር ብቻ ነው።
እንደምታዩት እዚህ ውስጥ እንጨምርና ከዛ ሲዋሃድ ኩፍ ሲል ተመልሰን እንመጣለን ለጋገራ ማለት ነው። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ከጎኔ ስለሆናችሁም እስካሁን ከልብ ከልብ አመሰግናለሁ። አዲስ የምትመጡም ደግሞ like፣ share፣ subscribe አድርጉ። Subscribe ስታደርጉ ደግሞ የደወል ምልክቱን ተጫኑ። እስካሁንም አብራችሁ ይላላችሁ ከልብ አመሰግናለሁ። ኩፍ ሲል እንገናኛለን። መልካም ቆይታ።
አብሲታችን ይኸው እንደምታዩት እንግዲህ እንደዚህ አድርገን ጥለናል ማለት ነው። ሙሉውን ይህንን አቀዝቅዘን መጨመር ነው በቃ ከዚህ በኋላ ማለት ነው። ቤተሰቦች እንግዲህ በስተመጨረሻ ሊጣችን ኩፍ ብሏል። ወደ መጋገር እየሄድን ነው ማለት ነው። እሳታችንን አያይዘን ምጣዳችን ሞቅ ሞቅ ሲል ደግሞ እንመለሳለን። ይኸው እኛ እንግዲህ በዘመናዊ አይደለም በኤሌክትሪክ አይደለም የምንጋግረው፣ በእጃችን የተዘጋጀች ምድጃ ናት። እሳታችን እያዝና እንዲህ ነው የምንኖረው ይላችሁ። ምጣድ የለሽ ምናምን እንዳትሉ፣ እኔ በኪራይ ቤት ምጣድ አይደለም ስቶቭ በግድ ነው። እና ቤተሰቦች እሳቱ ሲያያዝ እንመጣለን። እንግዲህ ይኸው ምጣዳችን ይስማና እንመለሳለን። አብራችሁን ቆዩ። እየሰማ ነው እንደዚህ እንደምታዩት እንግዲህ ምጣዱ በደንብ ቦግ ይበል ይስማ። ቤተሰቦች እንግዲህ ምጣዱ ሰምቷል። ለማረጋገጥ ያው በመጀመሪያ እንጎቻ ነው የሚጋገረው። ምጣዱን ለማየት መጀመሪያ እንጎቻ ነው። እናያለን እንግዲህ። በመጨረሻ መንጎቻችን ደርሷል። ይህንን የመሰለ ገብስ እንጀራ ጋግረናል። እንግዲህ like፣ share፣ subscribe ደግሞ እንዳይረሳ መልእክታችን ነው ማለት ነው። ገብስ እንጀራ እንደዚህ ሙያ ይጠይቃል። ዝም ብላ ማንኛውም ሴት አጠፈጥፎ። አሁን ደግሞ እንግዲህ ግብዳው እንጀራ እናያለን። የምትችሉ ልጆች በተለይ comment ስጡኝ እሺ። ይሄ እንደዚህ ነው ምናምን እያላችሁ ማለት ነው። ሲደርስ እንመለሳለን። ምጣዱ ማለት እንደዚህ ቢላዋ እንትን ስል ደግሞ ይዞብኝ ምናምን እንዳይመስላችሁ፣ ጫፍ ጫፏ በጣም የብዙ አመት ምጣድ ናትና ተሰነጣጥቃለች። በሽሮ እየተቃመች ነው የምትሰራው ማለት ነው። እና ለዛ ነው ይኸው ይሄንን ይመስላል። ፈርዶብኝ ደግሞ ቆረጥ አድርጎ መጋገር አልችልም። ይኸው እንደዚህ እየወጣ ነው እንግዲህ።
ትላጣለች በቢላዋ አትንኪ ነው የምትሉኝ አሁን comment ላይ እርግጠኛ። አይ መኪናው ደግሞ እንግዲህ ቤተሰቦች ቪዲዮ እንዳይረዝምባችሁ ቀሪውን ጋግሬ ጨርሼ ሙሉን አሳያችኋለሁ ማለት ነው። እንግዲህ ቤተሰቦች የነበረኝ ቆይታ የሚመስል ነበረ። እስኪ like፣ share፣ subscribe አድርጉ። Subscribe ስታደርጉ ደግሞ የደወል ምልክቷን ተጫኑ። ቁም ነገር ስሩ ትሉናላችሁ፣ ቁም ነገር ስንሰራ አታዩም። እኛ እኮ ግራ ገባን። ለማንኛውም ይሄን ይመስላል ውዶችዬ፣ እስካሁን አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሲያልቅ ደግሞ እመለሳለሁ።
ቤተሰቦች እንግዲህ እንደምታዩት ይህን የመሰለ እንጀራ ጋግረን ጨርሰናል። ይኸው ይህንን ይመስላል። እንደዚህ እያደረግን ይኸው ይህንን ይመስላል ታች ድረስ ማለት ነው። እንደዚህ ይመስል ነበረ እንግዲህ ቆይታችንን ከወደዳችሁ ደግሞ ለሌሎች እንዲደርስ like፣ share፣ subscribe አድርጉ። Subscribe ስታደርጉ ደግሞ የደወል ምልክቷን ተጫኑ። እየመጣችሁ ለምታበረታቱኝ ከልብ አመሰግናለሁ። ለዛሬ የነበረን ቆይታ ይመስል ነበር። በሌላ ቪዲዮ እስከምንገናኝ ሰላምና ቸር እንሰንብት። መልካም ጊዜ ይሁንላችሁ። ቻው ቻው።